በስመ አብ፣ ሁላችሁም አባቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ፣ የሰላም ንጉሥ፣ የቸርነት ባለቤት፣ የፍቅር አባት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በምሕረት ጠብቀ፣ በቸርነት አግዘ፣ በይቅርታ ጎብኝተ በዕድሜያችንና በሕይወታችን ላይ ይችን ቀንና ይችን ዕለት ይችን ሰዓት ጨምረ ስለሰጠህን ስለማይነገር ስጦታ ስለ ፍጹም ቸርነት ስም ለዘላለም የተመሰገነ ይሁን። እግዚአብሔር የወደዳችሁ፣ እግዚአብሔር ያከበራችሁ ክቡር መምህራችን ሊቀ ስዩማን መምህር አብርሃም፣ የደብራችን ዋና ጸሐፊ ክቡር መጋቢ ሃይማኖት መምህር ተመስገን፣ የደብራችን ዋና ቁጥጥር ክቡር መምህራችን መምህር ሃይማኖት፣ የዚሁ ደብር የስብከተ ወንጌል ክፍል ዋና ኃላፊ፣ እግዚአብሔር አምላክ በምሕረቱ፣ እግዚአብሔር አምላክ በቸርነቱ፣ እግዚአብሔር አምላክ በይቅርታው የጠበቃችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ስዩማነ እግዚአብሔር ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናት ጭምር፣ በወደደን ባከበረን ፍቅሩንም እስከ መቃብር ድረስ በገለጠልን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን የምናመሰግነው የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት ምዕራገ ጸሎት አልጫው ዓለም የጣፈጠባት፣ የሰው ልጅ ከሞት ወደ ሕይወት ከጨለማ ወደ ብርሃን የተመለሰባት፣ የመዳናችን ምልክት ርስታችን፣ ሞገሳችን፣ ክብራችን እመ አምላክ ወላዲተ ቃል ቅድስት ድንግል ማርያም አምላክ ባከበራት መጠን ስሟ የተባረከና የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉም እንደተሰጣቸው እንደ ጸጋ ማዕረጋቸው መጠን ስማቸው የተባረከና የተመሰገነ ይሁን። እንኳን አደረሳችሁ። ኧረ እንኳን አደረሳችሁ እናንተ። እስኪ የደረሳችሁ እግዚአብሔርን አመስግኑ። እንኳን አደረሳችሁ። እስኪ ያልደረሳችሁ አመስግኑ። እግዚአብሔር አምላክ ማስተዋሉን ያድለን ይመስለኛል። ለቤት ሄዳችሁ ቁርስ እየበላችሁ ይመስለኛል። አይመስላችሁ? ቁርስ ምንድን ነው የምበላው ብላችሁ እያሰባችሁ እንደው እንዴት ነው የማደርገው እያላችሁ ይመስለኛል እንጂ እግዚአብሔር አምላክ ማስተዋሉን ያድለን። እንደምን ቆያችሁ? ማን ያስተምረን? ማን ይምከረን? ማን ይገስጸን? በነገሮች ሁሉ የሚረዳን፣ በነገሮች ሁሉ የሚጠብቀን፣ ለአባትነቱና ለጌትነቱ ለጥበቃው ዋጋ የማይፈልግ፣ በአባትነት ፍቅር ብቻ የወደደን፣ በአባትነት ፍቅሩ ብቻ የሚወደን፣ ልጆቼ ብሎ የጠራን፣ በኃጢአት ወድቀን በኃጢአት ጎስቁለን ከእርሱ ርቀን ሳለን በአባትነት ፍቅሩ ፈልጎ ያገኘን፣ ከወደቅንበት ያነሳን፣ ካዘንበት ቀና አድርገው ያጽናናን፣ እንባችንን ያበሰልን፣ በሕይወት ያቆመን፣ ለቅድስና በቅድስናው ስፍራ ለበረከት በበረከቱ ስፍራ የሰበሰበን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች ካመሰገናችሁ አመስግኑት፣ ምንም ችግር የለም። አመስግኑ እግዚአብሔር። እግዚአብሔር ይመስገን። ሰው ቢናገር ያደክማል፣ ሰው ቢናገር ያቆስላል። እግዚአብሔር ሲናገር ይጠግናል። እግዚአብሔር ሲናገር ያጽናናል። እግዚአብሔር ሲናገር ከውድቀት ያነሳል።
እግዚአብሔር ሲናገር በእንባ ሸለቆ ውስጥ ያሉት ከእንባ ሸለቆ ድነው ለቅድስና ለበረከት በቅድስናው ስፍራ ይቆማሉ። እግዚአብሔር አምላካችን ሁላችንንም ከተጣልንበት ቦታ አንስቶ በዚህ በቅድስናው ስፍራ ስላቆመን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር አምላካችን በጎ ፈቃድ፣ እንደ አምላካችን ቸርነት ጥቂት የምንነጋገርበት የትምህርታችን ርዕስ የሚሆነው ንዒ ርግቤ ሰናይት በሚል ይሆናል። እስኪ ሁላችሁም ይህንን ቃል በሉት። ንዒ በሉ እስኪ። ርግቤ ሰናይት። ንዒ ርግቤ ሰናይት እስኪ በሉ። እንግዲህ በዚህ ርዕስ ነው የምንነጋገረው። እግዚአብሔር አምላካችን በቸርነቱና በምሕረቱ ሁላችንን የሚጠብቀን። በዚህ ብቻ ወይስ አማርኛውን እንድትይዙት እንንገራችሁ? አማርኛው ታስፈልጋለች አይደል? አይደል? እግዚአብሔር አምላካችን በቸርነቱ ሁላችንን የሚጠብቀን። መልካሚቱ ርግብ በሉ እስኪ። ነይ። እስኪ ደገሙት። መልካሚቱ ርግብ በሉ። ነይ። ማን? እንደ እግዚአብሔር አምላካችን በጎ ፈቃድ፣ እንደ አምላካችን ቸርነት የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው ይህ ነው። ይህንን አባቶቻችን ሌሊት በመዝሙሩ ንዒ ርግቤ ሰናይት እያሉ ሲያመሰግኗት አድረዋል። አባቶቻችን ሊቁ ቅዱስ ያሬድም እንደደረሰው አባቶቻችን ከነቢያት ጀምረው ብዙ ቅዱሳን ብዙ አባቶች ንዒ ብለዋታል። እና አባ ጊዮርጊስ ዘጋስጫም ነይልን ብለዋታል። እነ ቅዱስ ኤፍሬምም ነይልን ብለዋታል። ነቢያት ሐዋርያት ነይልን ያሏት መልካሚቷ ርግብ ማን ናት? እንደ እግዚአብሔር አምላካችን እንደ እርሱ ፈቃድ ለጥቂት ደቂቃ በዚህ ርዕስ እንነጋገራለን። የእግዚአብሔር ልጆች፣ ሁላችን ሰላም፣ ሁላችን እረፍት፣ ሁላችን በረከት፣ ሁላችን ድህነት ባጣንበት ጊዜ፣ እረፍት ባጣንበት ዘመን፣ ሰላም ባጣንበት ዘመን የሰላም ርግብ፣ የሰላም ደመና፣ የሰላሚቷ እናት ማናት? እባክሽ አንቺ የሰላም ርግብ ነይልን፣ ርግቤ መደምደሚያ እያለ ቅዱስ ሰሎሞን፣ ጠቢበኛው ሰሎሞን በዚህ በመኃልየ መኃልይ ዘሰሎሞን ላይ ምዕራፍ 4 ላይ ታገኙታላችሁ። መልካሚቷን ርግብ ይጠራታል። መዓዛዋ ከመዓዛ ሁሉ የሚበልጥ፣ ሽቶዋ ከሽቱ ሁሉ የሚበልጥ፣ የልብሷ መዓዛ እንኳን ሳይቀር በምድር ላይ ካሉት ሽቶች ሁሉ የሚለይ፣ ንጽሕናዋና ቅድስናዋ እጅግ የተለየ መልካሚቷ ርግብ ማን ናት? የእግዚአብሔር ልጆች፣ የሰው ልጅ ከክብር፣ የሰው ልጅ ከነበረበት የሰላም ስፍራ፣ ከነበረበት የእረፍት ስፍራ ከወጣ በኋላ ሰላም አጣ፣ በረከት አጣ፣ ምሕረት አጣ፣ ቸርነት አጣ። ቸርነትና ምሕረት ባጣ ዘመን፣ በዛ ይህንን ሰላም ባጣበት ጊዜ ወደ እግዚአብሔር ወደ አምላኩ ጮኸ። እግዚአብሔር አምላክም ደግሞ ልመናውን ሰማው። እግዚአብሔር ልመናችንን የሁላችንን ይስማ። ልመናውን ሰማው። ለልመናው መልስ የሚሆን ቃልን ሰጠው። እንዲህ የሚል፣ ከልጅ ልጅ ተወልጄ ሰላሜን እሰጥሃለሁ አለው። ምንን እሰጥሃለሁ? ሰላሜን እሰጥሃለሁ። እግዚአብሔር ሰላሙን ለሁላችን ያድለን። ከልጅ ልጅ ተወልጄ ሰላሜን እሰጥሃለሁ። ከልጅ ልጅ ተወልጄ ልጅነትንና ክብርህን እመልስልሃለሁ። ያጣሃትን ስፍራ፣ የወጣህባትን ስፍራ መልሰህ እንድታገኛት፣ ያጣኸውን ልጅነት፣ ያጣኸውን ሰላም፣ ያጣኸውን ክብር እንድታገኘው እኔ እሰጥሃለሁ አለው። መድኃኔ ዓለም ላጣችሁት ሰላሙን ያድላችሁ። በቤታችሁ ሰላም ያጣችሁ፣ በስራ ገበታችሁ ሰላም ያጣችሁ፣ በመንገዳችሁ ሰላም ያጣችሁ፣ የምትናገሩት ነገር ለሰዎች በሌላ በኩል እየሆነባችሁ የተቸገራችሁ፣ መልካም ተናገርን ብላችሁ መልካም መናገራችሁ ለሰዎች ሲደርስ ክፉ እየሆነ የተጨነቃችሁ ብዙዎች አላችሁ። እግዚአብሔር ያሳርፋችሁ። የሚያሳርፍ እግዚአብሔር ነው። የሚጠብቅ እግዚአብሔር ነው። የሚረዳ እግዚአብሔር ነው። ቸርነቱ የማያልቅበት እርሱ ነው። ምሕረቱ የማያልቅበት እርሱ ነው። በአባትነት ፍቅሩ የሚጠብቀን እርሱ ነው። ለአባትነቱና ለጌትነቱ ለፍቅሩ ወደር የሌለው እርሱ ነው። እንደ እርሱ ያለ ጠባቂ ማን አለ? እንደ እርሱ ያለ እረኛ ማን አለ? እንደ እርሱ ያለ ቅን አባት ማን አለ? ወዳጅ፣ የሥጋ አባት ለአቅመ አዳም ወይም ለአቅመ ሔዋን እስከምትደርሱ ሊሆን ይችላል። በዘመናችሁን ሁሉ ግን ማን አይተወንም? ንገሩኝ፣ ማን አይተወንም? ወላጅ እናት ልጄ ከዚህ በኋላ ይበቃሃል፣ ደርሰሃል፣ ውጣ፣ ልጄ በቃሽ፣ ከዚህ በኋላ ደግሞ ራስሽን ቻይ ይላሉ አይደል እናትና አባት። አምላካችን ግን ልጄ ብሎ የሚጠብቀን፣ ሁልጊዜ የሚረዳ፣ የማይተወን። ወዳጄ፣ 10 ዓመት ስለሆነ ልጅ አይልህም። 80 ዓመት ስለሆነ ልጅ አይደለህም አይልህም። በእድሜ ዘመንህ አይደለም። በእድሜ ዘመንህ ገደብ የለውም እግዚአብሔር። ሁል ጊዜ ሁላችሁ ለእግዚአብሔር ልጆቹ ነን። ስሙ ለዘላለም የተመሰገነ ይሁን። ልጆቹ አድርጎ ይዘናል። ልጆቼ ብሎ ይቀበለናል አምላካችን። አባታችን የቀደመው ሰው አዳም በደልን በደለ፣ ከእግዚአብሔር ተጣላ፣ ገነትን የመሰለች ስፍራና ቦታ ትቶ ወጣ፣ ተሰደደ። እግዚአብሔር ከመሰደድ ሁላችንን የሚጠብቀን፣ ኧረ ይጠብቀን። አንዳንድ ጊዜ የተሰጠንን ጸጋና ክብር ካለማወቃችን የተነሳ ከክብር እናንሳለን። የተሰጠን ጸጋ ብዙ ሆኖ ሳለ የጎደለን ይመስለናል። እናንተ እግዚአብሔር ያልሰጠን ነገር አለ? ነገሩ በማርያም አለ ወይ? እግዚአብሔር ያልሰጣችሁ ነገር አለ? የለም። እግዚአብሔር ያልሰጠን ምንም ነገር የለም። ሁሉን ሰጥቶናል። ግን ሁሉ ተሰጥቶን እግዚአብሔር ሁሉን ነገር አድርጎልን ተመስገን ግን አንለው። እግዚአብሔር ተመስገን የሚል ማንነት ለሁላችን ያድለን። ባለን ነገር ማመስገን፣ ባለን ነገር ራሳችንን ለእግዚአብሔር መስጠትን። ወዳጄ፣ በትዳርህ እግዚአብሔርን አመስግነው። እግዚአብሔር ትዳር ስለሰጠህ፣ ልጅ ስለሰጠህ እግዚአብሔርን አመስግነው። ስራ ስለሰጠህ እግዚአብሔርን አመስግነው። ተመስገን እንበለው። ምን እንበለው? እስኪ ድገሙት። ምን እንበለው? እስኪ ድገሙት። ወዳጄ፣ ኑሮ ተወዷል አይደል? እናቶች፣ ኑሮ ተወዶባችኋል አይደል? ተወዷል ወይስ ጨምሯል? ንገሩኝ። ተወዷል ወይስ ጨምሯል? ተወዷል ወይስ ጨምሯል? ከወደዳችሁማ ጥሩ ነው እኮ። የተወደደ ነገር ይጠላል? ኑሮ ጨምሯል አይደል? ኑሮ ጨምሮ ግን ማን አልተወንም? ንገሩኝ፣ ማን አልተወንም? ማን እየመገበን ነው? ማን እየጠበቀን ነው? ታዲያ ይህ አምላክ ተመስገን አይገባውም? አመስግኑት፣ እግዚአብሔር ይመስገን። አምላካችን ተመስገን ልንለው ይገባል። እንዳንተ ያለ ጠባቂ የለም። በውድቀታችን ዘመን አንተ ትጠብቀናለህ። በማጣታችን ዘመን አንተ ትጠብቀናለህ። እጃችን ባዶ በሆነበት ዘመን አንተ ትጠብቀናለህ። የምትሰጠን ነገር ብዙ ነው። በእጅ ያለው የማያልቅብህ የበረከት አምላክ አንተ ነህ። ከአንዱ ወስደህ ለሌላኛው የማትሰጥ ቸር አባት አንተ ነህ እንበለው። ታዲያ ይሄ አምላካችን የበደለውን ሰው አድነዋለሁ አለው። ግን አንድ የተስፋ ቃል ሰጠው። አንድ ምን ሰጠው? እንዲህ ብሎ ነገረው፣ ከልጅ ልጅህ ተወልጄ አድንሃለሁ አለው። ከምን ተወልጄ? ንገሩኝ፣ ከምን ተወልጄ? ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተስፋ ቃልን ሰጠው። ለዚህ ነው አባ ሕርያቆስ በቅዳሴው እንዲህ አለ፣ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ አላት። የማን ተስፋ? ንገሩኝ፣ የማን ተስፋ?
አዳም ከገነት በተሰደደ ጊዜ፣ አዳም ከገነት በወጣ ጊዜ የአዳም ተስፋው አንቺ ነሽ አላት። የኃጢአት ማዕበል ወደ እርሱ በመጣ ጊዜ፣ የበደል ማዕበል ወደ እርሱ በመጣ ጊዜ የበደሉ ማዕበል ለመጥፋቱ ምልክቱ አንቺ ነሽ አላት። ምኑ አንቺ ነሽ? ንገሩኝ፣ ምኑ አንቺ ነሽ? ምልክቱ አንቺ ነሽ። የጥፋቷው ለመድረቁ ምልክቱ አንቺ ነሽ። የኃጢአትና የበደል ዘመኑ ለማለቅ ምልክቱ አንቺ ነሽ አላት። መልካሚቷ ርግብ፣ ርግብ የሰናይቴ አላት። የሰላሟ ርግብ፣ መልካሚቷ ርግብ። ወዳጄ እግዚአብሔር በሰጠ ዘመን ላይ ተጠቀምበት። በኖህ ዘመን የነበሩት ሕዝቦች እንዲህ አሉ። እግዚአብሔር ኖህን እንዲህ አለው፣ ከኃጢአታችሁ ብዛት የተነሳ ምድሪቷን ላጠፋት ስለሆነ መርከብን ስራ። ምንን ስራ? መርከብን ስራ። መርከቢቷን ስትሰራ ሌሎቹም ደግሞ መስራት ለሚፈልጉት ሁሉ ንገራቸው፣ ግን የሰጣችሁ ጊዜ 120 ዘመን ነው ብለህ ንገራቸው አለው። ስንት ዘመን? 120 ዘመን። መርከቢቷን መስራት ሲጀምር ቀረቡና እንዲህ አሉት፣ ምን እያደረግክ ነው አሉት። እግዚአብሔር ምድሪቷን ሊያጠፋት ስለሆነ እናንተም መርከብ እንድትሰሩ ነግሯቸዋል። መርከብ እንድትሰሩ፣ ወደ መርከቢቷ እንድትገቡ፣ በመርከቢቷ እንድትሳፈሩ እግዚአብሔር ነግሯቸዋል ሲላቸው ስንት ዘመን ሰጠን አሉት። የሰጣችሁስ 120 ዘመን ነው አላቸው። ስንት ዘመን? 120 ዘመን ብቻ ነው የሰጣችሁ ሲላቸው እንዲህ አሉ፣ በቃ 100ዋን እንጨፍርባት፣ እንብላ፣ እንጠጣባት፣ 20ዋን ደግሞ ንስሐ እንገባባታለን አሉ። በዚህ ዘመን እንዲህ አይደለንም? ገና ነኝ የምንል ብዙዎች አይደለም? ንስሐ ግቡ ሲባል ኧረ እኔ ወጣት ነኝ፣ እኔ ነጋዴ ነኝ፣ እኔ እንዲህ ነኝ፣ እኔ መስሪያ ቤት ኃላፊ ነኝ አይደለም የምንለው ነው አይደል? ምክንያታችን እንዲህ አይደል? ወዳጄ መቼ እንደሚመጣ እናውቀው ይሆን? ይታወቃል። እግዚአብሔር መዘጋጀትን ለሁላችን ያድለን። ታዲያ እግዚአብሔር አምላክ የፈቀደለት እግዚአብሔር የረዳው ነው። መርከቢቷን ሰራ። ብዙ ነፍሳት ገቡ። ከነዛ መካከል አንዲት የዋህ ፍጥረት አለች። የዋህ ፍጥረት አለች፣ ርግብ የምትባል። ምን የምትባል? ርግብ የዋህ ናት። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም በማረ ሥጋው በሚያስተምርበት ወቅት እንዲህ ብሎ አስተምሮናል። ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። እንደ እባብ ልባሞች ሁኑ፣ እንደ ርግብ ደግሞ የዋሆች ሁኑ አለን። ርግብ የዋህ ናት ማለት ምንድን ነው ካላችሁ፣ እንደው ጉዳቱን ክፉን ነገር አታስብ። ይህ ማለት ምንድን ነው ካላችሁ፣ ሀዳጋያነ በቀል ሁኑ ሲለን ነው። የሰውን በደል የማታስብ ሁኑ ሲለን ነው። በደልን የማያስበው ጌታ፣ በደልን ይቅር የሚለው አምላክ የሰውን በደል አታስቡ አለን። ስሙ ለዘላለም የተመሰገነ ይሁን። ያስተማረን እኮ ራሱ አድርጎት ነው፣ ፈጽሞት ነው። ይቅር ብሎን ይቅር በሉ አለ። መምህረ ትሕትና ነውና። ታዲያ እግዚአብሔር ልጆች ያቺ ርግብ በዘንዶ አፍ ውስጥ እንቁላሏን ስትጥል፣ ዘንዶ ደግሞ እንዳልጠፋ ብሎ ራሱን ሲጠብቅ ቆይቶ፣ ነገር ግን የጥፋት ውሃው መድረቁን ኖህ ያውቅ ዘንድ ቁራ ላከው። ምን ላከው? እስኪ የጥፋት ውሃው ደርቆ እንደሆነ የብስ ሆኖ እንደሆነ አይተና ብሎ ቁራ ላከው። ቁራ በሄደበት ቀረ። እናቶች ልጆቻችሁን ምን ትላላችሁ ሲቀሩባችሁ? ምን ነው ልጄ የቁራ መልእክተኛ ሆንክብኛል? የምን መልእክተኛ? ምን ነው በሄድክበት ቀረ? የተላከውን ነገር ቶሎ አታመጣም አይደል የምትለው? ቁራ ሲቀር ኖህ አባታችን ርግብን ላካት። ርግቧ ደግሞ የዘንባባ ዝንጣፊ ይዛ መጣች። የጥፋት ውሃው ደርቋል የብስ ሆኗል ስትል የዘንባባ ዝንጣፊ ይዛ መጣች። ታዲያ የእግዚአብሔር ልጆች ስለ ኖህ ታሪክ ወይም ስለዛች የዘንባባ ዝንጣቢ ይዛ ስለመጣችው አይደለም። መልካሚቷ ርግብ የጥፋቱ ዘመን ነው። ዓመተ ዓለም፣ ዓመተ ኩነኔ፣ ዓመተ ፍዳ እየተባለ የሚጠራው ዘመን ማለፉን የሰላም ዘመን፣ የምሕረት ዘመን፣ የቸርነት ዘመን፣ የይቅርታ ዘመን መቅረቡን ደግሞ ያገኘንባት መልካሚቷ ርግብ እመቤታችን ቅድስት ድንግል ማርያም ናት። ደስ ይበላችሁ እግዚአብሔር። ለዚህ ነው ቅዱሱ መልካሟ ርግብ ሆይ ነይ አላት። መልካሚቷ ርግብ በደል የሌለብሽ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና ያለሽ። ሰው ምናልባት በምድር ላይ ብዙ ደናግላን ይኖራሉ። ነገር ግን በሥጋቸው ድንግል የሆኑ ብዙዎች ይኖራሉ። በሕሊናቸው ድንግል የሆኑ ግን የሉም። በአንዱ ይጎድላሉ። ምናልባት በሕሊናቸው እንደው ከመናገር ድንግል የሆኑ ሊኖሩ ይችላሉ፣ ክፉ ከማድረግ፣ ክፉ ከመስራት። እመቤታችን ግን በሐሳቧም በድርጊቷም በሕይወቷም በኑሮዋም በንጽሕና ያጌጠች ናት። ደስ ይበላቸው፣ እግዚአብሔር ይመስገን። መልካሚቷ ርግብ፣ እውነተኛዋ ርግብ እመቤታችን ቅድስት ድንግል ማርያም ናት። ቅዱስ አባታችን ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ክነፈ ርግብ በብሩር ዘግቡር። ዛሬ በቅዳሴ መካከል ዲያቆናቱ ምስባኩን ሲሉት ሰምታችሁ ይሆን? እንደ ርግብ ክንፎች፣ እንደምን ክንፎች ንገሩ እንጂ፣ እንደምን ክንፎች? እንደ ርግብ ክንፎች በቅጥልያ ወርቅም እንደተለበጠ እንደ ላባዎች የሆናቸው ሰማያዊ ንጉሥን በላይዋ ባዘዘ ጊዜ ንጉሥ፣ ያ ንጉሥ እውነተኛው ንጉሥ፣ እውነተኛው ዳኛ ክርስቶስ በርግብ ክንፎች ያጌጠች እንደ ርግብ ክንፍ ያለ ምንድን ነው? ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ አይደለም የምንላት? እንደ ርግብ ክንፍ በብርም እንደተሰራ ጎኖችሽ የወርቅ አመልማል ናቸው። የምን አመልማል ናቸው? ጎኖችሽ የወርቅ አመልማል ናቸው። መልካሚቷ ርግብ እናታችን ድንግል ማርያም፣ መልካሚቷ ርግብ መላእክት ያመሰገኗት፣ በሰማይ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ጸጋን የተመላሽ ሆይ ደስ ይበልሽ አላት። ዛሬ በተነበበው ቅዱስ ወንጌል ላይ የሉቃስ ወንጌል ምዕራፍ 1 ከቁጥር 38 ጀምሮ እነሆ እኔ የጌታ ባሪያው አለሁኝ አይደል ያለችው? የማን ባሪያ? የጌታ ባሪያው አለሁ፣ ይሁን ይደረግ አለች። የእግዚአብሔር ልጆች፣ የእግዚአብሔር መልአክ እንዲህ ነው እኮ ያላት። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ምንድን ነው የሰማነው? ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር አይደል? በስድስተኛው ወር የእግዚአብሔር መልአክ ከእግዚአብሔር አብ ዘንድ ተላከ ወደ አንዲት ሀገር ናዝሬት ገሊላ ተብላ ወደምትጠራ ለዮሴፍ እጮኛ ተደርጋ ወደ ተቀመጠች ወደ አንዲት ድንግል ዘንድ። የድንግሊቱ ስም ማርያም ነበር አለ። ማን ነበር? ንገሩ፣ ማን ነበር? ማርያም ነበር። እነሆ ያ የጌታ መልአክም ወደ እርሷ ከገባ በኋላ እንዲህ አላት፣ ጸጋን የተመላሽ ሆይ ደስ ይበልሽ አላት። ምን ይበልሽ? ምን የተመላሽ? ጸጋን የተመላሽ ሆይ። ለምን? ብዙ ጸጋ የተሰጣቸው ብዙዎች አሉ።
ጸጋን የታደሉ ብዙዎች አሉ። እመቤታችን ግን የጸጋ መፍሰሻ ናት። ብዙ የከበሩ አሉ። አንቲ ተዐብዪ እምብዙኃት አንስት እለ ነሥአ ጸጋ ወክብረ አይደል ያላት? ብዙ ጸጋና ክብርን የተቀበሉ፣ ብዙ ጸጋና ክብርን የታደሉ፣ በእግዚአብሔር ዘንድ ክብርን ያገኙ፣ በእግዚአብሔር ዘንድ ሰላምን ያገኙ፣ በእግዚአብሔር ዘንድ በረከትን ያገኙ፣ እግዚአብሔር የጠበቃቸው፣ እግዚአብሔር ያገዛቸው፣ እግዚአብሔር የጎበኛቸው ብዙዎች አሉ። አንቺ ግን ከእነርሱ ትበልጫለሽ አላት። እውነት ነው። እመቤታችን በምድር ላይ እግዚአብሔር ከመረጣቸው ከሁሉ ትበልጣለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ለምን? አንቺ ከሦስቱ አካል ለአንዱ ወልደ እግዚአብሔር ለተባለው ለዚህ ከሦስቱ አካል ለአንዱ ለወልደ እግዚአብሔር ማደሪያው ትሆኚ ዘንድ እግዚአብሔር መርጦሻልና። ምን ብሎሻልና? ኧረ ንገሩ፣ ምን ብሎሻልና? መርጦሻልና። ምኑ እንድትሆነው? ማደሪያው ይከትምባት ዘንድ የመረጣት የያዕቆብ አምላክ ማደሪያ የሰላም ርግባችን የጥፋቱ ዘመን ማለቁን ያወቅንባት መመኪያችን ክርስቶስን ያገኘንባት የሰላም እናታችን እውነተኛዋ ደመና እመቤታችን። እውነተኛዋ ምን አልኳችሁ? ንገሩኝ። እውነተኛዋ ምን? እውነተኛዋ ደመና፣ የሰላም ደመና እመቤታችን ቅድስት ድንግል ማርያም። የሰላም ደመና ሲታይ የደረቀችው ምድር ልትረሰርስ እንደሆነ እናውቃለን። እግዚአብሔር የደረቀችውን ምድር በሰላሙ ዝናብ፣ ጠለ ምሕረት በተባለው የምሕረት ዝናብ በተባለው ዝናብ የደረቀውን መሬት እንደሚያረሰርስ ሁሉ በኃጢአት የወደቀውን፣ በበደል የወደቀውን፣ ከእርሱ የተለየውን፣ ከእርሱ የራቀውን፣ ከእርሱ የተለየውን የሰውን ልጅ ያድነው ዘንድ እውነተኛዋን ደመና ድንግል ማርያምን ማደሪያው መቅደሱ አደረገ። እውነተኛዋ የሰላም ርግባችን ድንግል ማርያምን እግዚአብሔር መረጣት። በእርሱ አደረና የደረቀውን በኃጢአት የጎሰቆለውን ማንነታችንን አረሰረሰልን። ክብርና ምስጋና ለስሙ ይሁን። የጥፋቱ ዘመን ማለፉን፣ የጥፋቱ ውሃ መድረቁን፣ እግዚአብሔር የሰውን ልጅ በምሕረቱ መጎብኘቱን ያወቅንባት፣ መላእክት ያመሰገኗት፣ የመላእክት እህታቸው የተባለች፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት አክሊላቸው፣ የቅዱሳን ሁሉ እናት መመኪያ እውነተኛዋ የሰላም ርግባችን ድንግል ማርያም ናት። ደስ ይበላችሁ፣ እግዚአብሔር ይመስገን። የሰላም ርግባችን መልካሚቷ ርግብ እግዚአብሔር የመረጣት። ማን የመረጣት? ንገሩ፣ ማን የመረጣት? ማደሪያው ትሆን ዘንድ የመረጣት እውነተኛዋ መቅደስ፣ እውነተኛዋ የአምላክ ማደሪያ ቅድስት ድንግል ማርያም ናት። ምንድን ነው ያለው? አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት አይደል ያለው ልበ አምላክ ቅዱስ ዳዊት በመዝሙር 131 ቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ እነሆ አንተና አቤቱ አንተና የመቅደስህ ታቦት ወደ ዕረፍት ተነሳ። አንተና የመቅደስህ ታቦት። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ነግሮናል። የዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ላይ ራሱን መቅደስ አድርጎ ሲነግረን ይህን ቤተ መቅደስ አፈርሰዋለሁ፣ በሦስተኛውም ቀን እሰራዋለሁ አለ። አንድም ራሱን መቅደስ ሲያደርግ ነው። አንተና የመቅደስ ታቦት ማለቱ ግን ልበ አምላክ ቅዱስ ዳዊት ምንድን ነው ካላችሁ፣ ታቦት የቃሉ ማደሪያ ነው። የምን ማደሪያ ነው? ንገሩኝ እንጂ የምን ማደሪያ ነው? ታቦት የቃሉ ማደሪያ ነው። ቃል የተባለ ዮሐንስ በወንጌሉ በመጀመሪያ ቃል ነበረ ብሎ እንደነገረን ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳች ነገር የሆነ ነገር የለም ካለን በኋላ ቁጥር 14 ላይ ሲደርስ ያ ቃልም ሥጋ ሆነ አለን። ያ ቃል ምን ሆነ? ንገሩኝ፣ ምን ሆነ? የቃል ማደሪያ የሰላም ርግባችን ድንግል ማርያም ናት። ደስ ይበላችሁ፣ እግዚአብሔር ይመስገን። የቃል ማደሪያ አምላክ ያደረባት፣ አምላክ የመረጣት፣ በንጽህናና በቅድስና ያጌጠች፣ በንጽህናና በቅድስና የኖረች፣ እናት ሆና ሳለ አገልጋዩ ባሪያው ነኝ የምትል የትህትና እናት ናት እኮ እናንተ። ማን ነው እከሌ ባለስልጣን ዘመድ ነው ሲባል እንኳን እንዴት ነው ደስ የሚለናል? እኮ እከሌ እከሌ የሚባል ባለስልጣን ዘመድ አለኝ አይደለም የምንለው? ይገርማችኋል። እመቤታችን እኮ ሰማይና ምድርን የፈጠረውን፣ ዓለማትን ፈጥሮ የሚገዛውን፣ ሰማይን ያለ ካስማ ምድርን ያለ ባላ ያቆመውን ክርስቶስን እኮ ነው የወለደችው እናንተ። እርሱን በማኅፀኗ ይዛ አክስትሽ ኤልሳቤጥ እንኳን ጸንሳለች ስትባል ወደ ኤልሳቤጥ ዘንድ ሄደች። ኤልሳቤጥ ዘንድ ደርሳ አለ የሉቃስ ወንጌል ላይ፣ በዛሬ በተነበበው ወንጌል ኤልሳቤጥ ዘንድ ሄደችና ኤልሳቤጥን ተሳለመቻት አለ። ምን አለቻት? መሳለም ማለት ሰላም ለኪ ማለት ነው ነው እንዴ? ለእመቤታችን እንደሱ አይደለም። ተሳለመቻት፣ ሰላምታን ሰጠቻት ነው። ምን ሰጠቻት? ሰላምታን ሰጠቻት። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ አለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በኤልሳቤጥ ላይ መንፈስ ቅዱስ ሲሞላባት እንዲህ አለች፣ የጌታዬ እናት አለች። የማን እናት? ንገሩኝ፣ የማን እናት? የጌታዬ እናት፣ የንጉሴ እናት፣ እውነተኛዋ የሰላም ርግባችን፣ አንቺ የሰላም ርግባችን፣ እውነተኛዋ የምስራችን ያገኘንብሽ፣ ዓለም የሚድንብሽ የጌታ እናት። የማን እናት? የጌታ እናት፣ ዓለምን ፈጥሮ የሚገዛው የክርስቶስ እናቱ፣ አንቺ ወደ እኔ ልትመጪ እንዴት ይገባኛል? ቢሆን የሚገባው እኔ ወደ አንቺ ልመጣ፣ እኔ ወደ ማን ልመጣ? ወደ አንቺ ልመጣ እንጂ አንቺ ወደ እኔ ልትመጪ እኮ አይገባኝም። ነገር ግን አለቻት፣ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀኔ ያለው የ6 ወሩ ጽንስ ዘለለ አለች። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያም ይሁን። ወዳጄ፣ የሰላም ርግባችን ስትመጣ፣ የሰላም ርግባችን ወደ እኛ ስትቀርብ ያዘኑ ይጽናናሉ። የሰላም ርግባችን መመኪያችን ስትሆን የወደቁ ይነሳሉ። ከመከራ ሥጋ ከመከራ ነፍስ ይድናሉ። ወዳጄ፣ ድንግል ማርያምን እኮ የምናመሰግናት አምላክ ናት ብለን አይደለም። ነገር ግን የአምላክ እናት ናት ብለን እናከብራታለን። የማን እናት ብለን? ንገሩኝ፣ የማን እናት? ንገሩኝ፣ የማን እናት? የአምላክ እናት፣ የእውነተኛው የሰላም የምሕረት ባለቤት የክርስቶስ እናቱ እንላታለን። የመድኃኒት እናት እንላታለን። የምን እናት? የመድኃኒት እናት። ሰው መድኃኒት ያስፈልገዋል አይደል? ለታመመው ለወደቀው ዓለም ሰላምን የሰጠው ልጇ ነው። እርሷ ደግሞ የመድኃኒት እናት ናት። ደስ ይበላችሁ፣ አመስግኗት። የመድኃኒት እናት ናት ድንግል ማርያም። የመድኃኒት እናት፣ መድኃኒቱን ያገኘንባት፣ ለታመመው ሁሉ ፈውስን የሚያድል፣ ድኅነተ ሥጋ ድኅነተ ነፍስን የሚሰጥ፣ ለሚበሉት ሰላምን የሚያድል እንዲህ አይደል አለ። የሕይወት እንጀራ እኔ ነኝና ብሉ። ምን በሉኝ? ንገሩኝ፣ ምን በሉኝ? ብሉኝ። እኔን የሰላም ምግባችሁ እኔ ነኝ አለን ክርስቶስ። ከእርሷ የተገኘው የሰላም ምግባችሁ እኔ ነኝ፣ የሕይወት እንጀራችሁ እኔ ነኝ፣ የሕይወት መጠጣችሁ እኔ ነኝ አለን። የሕይወት ምግብ፣ የሕይወት መብል፣ የሕይወት መጠጥ የተገኘባት ያስገኘች መሶበ ወርቃችን ንጽሕት ቅድስት ብርህት እመቤታችን ናት። ደስ ይበላችሁ፣ አመስግኗት ይችን እናት። እግዚአብሔር ይመስገን። የሰላም ርግባችን ማን ናት? ንገሩኝ፣ የሰላም ርግባችን ማን ናት?
የበላይ ሰብ እመቤት መልካሚቷ ርግብ ሆይ ምን በይ? እስኪ ተናገሩ። ምን በይ? ሁላችሁም እስኪ ነይ በሉ። የሰላም ርግብ ሆይ ምን በይ? ያዕቆብ በፍኖተ ሎዛ ያየሽ፣ መላእክት ሲወጡብሽ ሲወርዱብሽ የተመለከተሽ መልካሚቷ ርግብ ሆይ ምን በይ? የሰው ልጅ ከጥፋት ወደ ሕይወት የተመለሰብሽ የሰላም ርግብ ሆይ ምን በይ? የሰው ልጅ ድህነተ ሥጋ ድህነተ ነፍስን ያገኝብሽ ዘንድ ክርስቶስን በማኅፀንሽ ያስተናገድሽ እናትና ድንግል ድንግልና ሰማይ ሆይ ምን በይ? እናትነትን ከገረድነት ጋር አስተባብረሽ ያሽ መልካሚቷ ርግብ ሆይ ምን በይ? የሰላም እናት ሆይ ምን በይ? የምሕረት እናት ሆይ ምን በይ? ወላዲተ አምላክ ወደ ሁላችሁ ቤት ትምጣላችሁ። ደስ ይበላችሁ፣ እግዚአብሔር ይመስገን። የምሕረት እናት የሰላም እናት እመቤታችን አማላጃችን ርስታችን ቅድስት ድንግል ማርያም ናት። መቅደስ ማደሪያ እውነተኛ መቅደስ አምላክ ያደረባት ድንግል ማርያም ናትና በእውነት ይችን እናት ቅዱሳን ሐዋርያት ለምነው አተርፈውባታል፣ ለምነው አግኝተውባታል። እግዚአብሔርን ምሕረቱና ቸርነቱን ቀምሰውባታል። እናትነቷን ምልጃዋን ቀምሰዋል። ምልጃዋን ያልቀመሱት እንዲቀምሱ አምላከ ቅዱሳን ይርዳለን። አንዳንድ ሰው አለ ስለ ድንግል ማርያም ስንናገር የሚጨንቀው ሰው። አንድ አባት ይችን ምሳሌ መጨረሻዬ ነው። አንድ አባት ምን አሉ? ልጄ ድንግል ማርያም አማላጅነቷ እጅግ ልዩ ነው ብለው ሲያስተምሩ ሲናገሩ ሰማና አንድ ልበ ጠማማ መጥቶ ምንድን ነው ድንግል ማርያም ሁልጊዜ እንዲህ የምትሏት ምንድን ነው ልዩነቷ? ልጅ እስኪ ብርቱካን ገዝተና አሉት። ምን ገዝተና? ብርቱካን ገዝቶ መጣ። በል እየላጥክ ስጠኝ አሉት። እየላጠ ሰጣቸው። እሳቸው በሉ። ሲጨርሱ ልጅ እንዴት ነው ብርቱካን ይጣፍጣል አሉት። አባቴ ምን ሆኖ ነው የሚቀልዱት? ብርቱካኑን የበሉት እርስዎ ጣዕሙን በምን አውቀዋለሁ አላቸው። አየህ የድንግል ማርያምንም ፍቅሯን ያልቀመሰ አያውቅም አሉ። እኛ ግን ቀምሰናል። ደስ ይበላቸው፣ እግዚአብሔር ይመስገን። የድንግል ማርያምን ፍቅሯን ቀምሰናል፣ እናትነቷን ቀምሰናል፣ አውቀናል። የአምላክ እናት መሆኗን ተረድተናል። ደስ ይበላቸው፣ አመስግኗት እርሷን በእውነት። ሁላችሁም ብድግ በሉ እስኪ፣ ብድግ በሉ ሁላችሁ። የራቃችሁ ቅረቡ እስኪ ወደዚህ አንድ ላይ እናመስግንና።